አመሰግናለሁ አርበኛ አስረስ ማረ ዳምጤ። ዛሬም በወቅታዊ የፋኖ ትግል እንደዚሁም በተለያዩ ጉዳዮች ላይ ሀሳብንና አንዳንድ አስተያየቶችን ለመስጠት ፈቃደኛ ሆነ በመገኘት በአንከር ሚዲያ ታዳሚዎች ስም ከልብ ነው የማመሰግነው። እንግዲህ ወቅታዊ ጉዳዮችን በማንሳት ነው። ሰሞኑን አውደ ውጊያዎች ተካሂደዋል። በአጠቃላይ ዘመቻ ማዕበል በሽንፈት ከተቀለበሰ፣ በከፍተኛ ኪሳራ በአገዛዙ ላይ ከተቀለበሰ ወዲህ እንዲሁ አንዳንድ ውጊያዎችም እየተካሄዱ እንዳሉ ነው የምንሰማው። እስቲ ስለ ሰሞንኛ ውጊያዎች በጠቅላላው በአብይ አህመድ አገዛዝ ላይ ስለደረሰውም ኪሳራ ጠቅለል ያለ መረጃም ካለ ብታካፍለን።
አመሰግናለሁ መሳይ። እንግዲህ እንደተነሳውና ባለፈውም እንደተነጋገርነው በዘመቻ ማዕበልን ቀልብሰን ከዛ በኋላ ወደ ማጥቃት ተሸጋግረን ትላልቅ የሚባሉ ወታደራዊ ድሎችን ማግኘታችን ይታወቃል። ከዛ ወዲህም ቀጥሎ እንደውም በሌላው አካባቢም ተዛምቶ በርካታ የአብይ አህመድ ሰራዊት ምርኮኛ ሆኖ እንደ በግ ሲነዳ ተመልክተናል። በርካታ የነፍስ ወከፍ እና የቡድን መሳሪያዎች ድሽቃ፣ ሞርተርን ጨምሮ ከነተተኳሾቹ በመማረክ ላይ ነው የሚገኘው። ከዚህ ጎን ለጎን ሰራዊቱ በየዕለቱ እየከዳ ነው ያለው። የጠላት ሰራዊት የወገን ወታደራዊ አደረጃጀቶች በየቀኑ እየተቀላቀለን ያለ፣ ከእያንዳንዱ ሻለቃ ከእያንዳንዱ ክፍለ ጦር በገፍ ከፍተኛ ቁጥር ያለው ሰራዊት በቡድንም በተናጥልም እየተቀላቀለን ነው የሚገኘው። በርከት ያሉ የኦሮሞ ብሔር ተወላጆች፣ የደቡብ ልጆች እና ከተለያየ የኢትዮጵያ ብሔሮች የተውጣጣ በጠላት ሰራዊት ውስጥ ስምሪት ተሰጥቶት በየቀጠናው ያለ ኃይል የወገንን ኃይል እየተቀላቀለ አቀባበልም እየተደረገለት ነው የሚገኘው። እንዲሁም ሚኒሻ፣ አድማ ብተናና የፖሊስ አባላት በከፍተኛ ቁጥር እየከዱ የወገንን ኃይል እየተቀላቀሉ ነው ያሉት። ከዚህ ጎን ለጎን እንደ አደረጃጀት ከዚህ በፊት ስናደርግ እንደነበረው በበርካታ በሁሉም ክፍለ ጦሮቻችን አጠቃላይ የትግሉን ነባራዊ ሁኔታ፣ ትግሉ የደረሰበትን ደረጃ፣ ያሉትን መልካም ድሎች፣ ስጋቶች እና የድርጅቱን፣ የሰራዊቱን፣ የህዝቡን ከትግሉ ጋር ያለውን ግንኙነትና ወቅታዊ ሁኔታ፣ እኛም ከህዝብ ጋር ያለንን ግንኙነት እና ሌሎች መሰረታዊ የሚባሉ ይህንን ትግል ለድል ሊያበቁ የሚችሉ ጉዳዮችን ከሰራዊቱ ጋር እና ከህዝብ ጋር መሬት ላይ የሚመክር ልኡካን ቡድን በየቦታው ስምሪት ተሰጥቶ አመርቂ ስራዎች በመሰራት ላይ ናቸው። በዚህ ሳምንት እንዲሁ ሶስት ቦታዎች ላይ ከፍተኛ ቁጥር ያላቸው የኮማንዶ አባላትን አስመርቀናል። በሰባተኛ ክፍለ ጦር ተድላ ጓሉ ብሪጌድ፣ በሁለተኛ ክፍለ ጦር መዝገቡ ዋለልኝ ብሪጌድ እና በጃዊ መተከል ክፍለ ጦራችን ከፍተኛ ቁጥር ያለው የኮማንዶ ኃይል ተመርቆ ስምሪት ወስዷል። ጠላት ከሰሞኑ የደረሰበትን ከፍተኛ በትርና ሽንፈት ለመቋቋም አዲስ ስልት በመቀየስ አውራ ጎዳና መዝጋት ጀምሯል። ከዚህ በፊት ከወሎ ወደ ጎጃም፣ ከጎጃም ወደ ወሎ፣ ከባህር ዳር በመርጦ ለማርያም መካነ ሰላም ኮምቦልቻ የሚሄደውን መንገድ፣ ያ ማለት ጎጃምን ከወሎ የሚያገናኘውን ብቸኛ አውራ ጎዳና highway ሙሉ በሙሉ ከዘጋው 5 ወራት አካባቢ ተቆጥረዋል። አሁንም እንደተዘጋ ነው። ከዛ ቀጥሎ ደግሞ ላለፉት 6 ቀናት ከባህር ዳር በሞጣ አዲስ አበባ የሚሄደውን ትልቁን የአስፋልት መንገድ ጠላት ዘግቶት ነው የሚገኘው። ይህንን የዘጋበት ምክንያት ከፍተኛ ቁጥር ያለው ሰራዊት በቡድን በቡድን እየሆነ እየከዳ፣ በተለይ ከባህር ዳር እና ዙሪያው ቀጠና ያለ ሰራዊት እየከዳ እየሄደበት ስለተቸገረና እኛን እየተቀላቀለ ስለተቸገረ እሱን ለመዝጋት በእገታ ውስጥ ለማቆየት፣ ከዛ ባሻገር ደግሞ ውጊያው ስለከበደው የምናሳርፍበት ምት መቋቋም ስላልቻለ ወደ ሽፍታነት ባህሪም ስለተቀየረ ህዝቡ ላይም ጭንቀትና ሽብር ለመፍጠር፣ በአጠቃላይ በህዝቡ ላይ ማህበራዊና ኢኮኖሚያዊ እንቅስቃሴ ውክታ እንዲፈጠር አስቦ መንገዱን ከባህር ዳር እና ከሞጣ መስመር ሁለት ቦታዎች ላይ ዘግቶት ነው የሚገኘው። በአጠቃላይ ጠላት ውስጥ ከፍተኛ ሽብርና ጭንቀት ነው ያለ። በቀጠናው ላይ ጦርነት ይነሳል የሚል ስጋት አለ። በሰራዊቱና በጠላት ሰራዊትና በመኮንኖቹ መካከል የሚወራ ወሬ አለ። ከትግራይ ኃይሎች ጋር፣ ከኤርትራ ጋር፣ በዚህ በአፋር በኩል ያለው እና ሌሎችም እንቅስቃሴዎች፣ በዚህ ምክንያት ድጋሚ ወደ ሌላ ዙር ጦርነት አንገባም በሚል ድጋሚ ለዚህ ዓላማ ቢስ ጦርነት ለአብይ አህመድ የቅዠት የጥፋት ፕሮጀክት ህይወታችንን አንሰዋም የሚል በሰራዊቱ መካከል ከፍተኛ ወሬ እየተወራ በመሆኑ ሰራዊቱ እየከዳ እየወጣ ነው ያለው። ይህንን ለመቋቋም እንዳነሳውልህ መንገድ መዝጋት፣ ሰራዊቱን ከካምፕ እንዳይንቀሳቀስ ማድረግ፣ አንዳንድ ቦታ ደግሞ ሙሉ በሙሉ የጦር መሳሪያን በመጠርነፍ ለዋርድያ ብቻ የጦር መሳሪያ በመስጠት ሰራዊቱ ትጥቅም እጁ ላይ እንዳይገባ በማድረግ የከዳ ሰራዊት ያስተናገዱ ወይ መንገድ የመሩ ያላቸውን ግለሰቦች ደግሞ በመረሸን ሽብር በመፍጠር ሰራዊቱን ለመቆጣጠር ከፍተኛ ጥረት እያደረገ ነው ያለው። በአጠቃላይ አሁን ባለንበት ነባራዊ ሁኔታ አረመኔው የአብይ አህመድ ሰራዊት ከፍተኛ አመራሮች የተሰጣቸውን ሰራዊት የመቆጣጠር ስራ ላይ ነው ሙሉ በሙሉ ተሰማርተው የሚገኙት። ሌላ ኦፕሬሽን የማድረግ፣ ሌላ ጥቃት የማድረስ፣ በወገን ኃይል ላይ ጉዳት የማድረስ፣ ዘመቻ የመክፈት እና ውጊያ አድርጎ ድል የማድረግ ቁመና ላይ አይደለም ያሉት። በሰራዊቱ መካከል ከፍተኛ መረበሽ ያለበት ወቅት ላይ ነው ያለ ነው።
አርበኛ አስረስ፣ እንግዲህ በቅርቡ በደጋ ዳሞት በተካሄደው ውጊያ ከፍተኛ ኪሳራ እንደደረሰበት በወቅቱም ተዘግቦ ነበረ። ያ ለሁለተኛ ጊዜ የተደገመ እንደሆነ የምናስታውሰው ነው። ምን ያህል እንዳመማቸው በአንድ ወቅት ላይ ለኔጋ ስልክ ደውለው ጀነራል ተስፋዬ አያሌው የተናገሩትን እዚህ ላይ ማስታወሱ በቂ ይመስለኛል። እዛ ላይ የደረሰባቸው ምት ከባድ እንደሆነ ሳይደብቁ ነው የተናገሩትና አሁን ይሄ ምትም ከደረሰ በኋላ እብናት ላይም እንደዚሁ ጎንደር ከፍተኛ ኪሳራ ነው የደረሰው። ትላንት ከትላንት ወዲያ በመተማ ቀጠናም ከፍተኛ ወታደራዊ ኪሳራ ነው በአገዛዙ ላይ የደረሰበት። እንደውም ወደ ድንበር አካባቢ ያለው ሰራዊት ተበትኖ ግማሽ ወደ ሱዳን መግባቱም እየተሰማ ነው የሚገኘው። እንግዲህ በአጠቃላይ የአብይ አህመድ ሰራዊት ቁመናን ቀደም ሲል ከጠቀስከው በተጨማሪ ምንድን ነው ማለት እንችላለን? በአማራ ክልል ቆሞ ለመዋጋት የሚያስችል ሰራዊት አለው ወይ በአሁኑ ሰዓት አብይ አህመድ?
እንዳነሳውልህ ነው፣ የአብይ አህመድ ሰራዊት አሁን ራሱን ለማትረፍ ነው ውጊያ እያደረገ ያለው። አንተ ከጠቀስካቸው ቦታዎች ባሻገር በደቡብ ጎንደር ክምር ድንጋይ ከእብናቱና ከመተማ ሽመለቀራው በኋላም ዛሬም እንደ ሚዲያዎች ላይ እንዳየነው አርማጭሆ ላይ ተመሳሳይ ድሎች ተገኝተዋል። እነኚህ በደጋዳሞት፣ ማቻከል፣ በደንበጫ የተገኙት ድሎች ሌሎች አካባቢ እንዲሁ ራያም ዞብላምባ ክፍለ ጦር ላይ 48ኛና 49ኛ ክፍለ ጦርን በደንብ ተገርፎ ትጥቁን አስረክቧል። እነኚህ ሁሉ ሂደቶች የሚያመላክቱት ነገር አንደኛ የሰራዊቱ የተሻለ ቁመና የነበራቸው መስመራዊ መኮንኖችና አዋጊ መኮንኖች ላለፈው 2 ዓመት ያለ እረፍት በተደረገ ጦርነት ከፊሎቹ ተገድለዋል፣ ከፊሎቹ ከስምሪት ውጭ ሆነዋል፣ የአካል ጉዳት ደርሶባቸው፣ ሌሎቹ ደግሞ አገዛዙን ከድተዋል፣ ከፊሎቹ ደግሞ ልትከዱ ነው በሚል ምክንያት ተረሽነዋል። ስለዚህ ውጊያ መምራት፣ ማቀናጀት፣ ማደራጀት የሚችሉት ታችኞቹ መስመራዊ መኮንኖቹ በከፍተኛ ደረጃ ቁጥራቸው አሽቆልቁሏል፣ አቅማቸውም ላሽቋል። አሁን ያለው ሰራዊት ደግሞ በራሱ ቆሞ የሚዋጋ አቅም የለውም። ከዛ ባሻገር ለረጅም ጊዜ ላለፉት 7 ዓመታት በተለያዩ ሀገሪቱ ማዕዘን በህግ ከተፈቀደለት ዓላማ፣ ከተቋቋመበት ዓላማ ውጭ፣ ቃለ መሐላ ከገባበት፣ የኢትዮጵያን መለዮ ከለበሰበት ዓላማ ውጭ በሆነ ሁኔታ በራሱ ህዝብ ላይ እንዲተኩስ፣ የራሱን ህዝብ እንዲደፍር፣ እንዲሰርቅ፣ እንዲረሽን ተልኮ የተሰጠው ሰራዊት ነው። በዚህ ምክንያት ሞራሉ የላሸቀ፣ የሚዋጋበት ዓላማ የሌለው፣ ብሔራዊ ጉዳይ የማያሳስበው ሰራዊት በመሆኑ ከፋኖ ኃይሎች ጋር ቆሞ የሚዋጋበት ተጨባጭ ምክንያት፣ ተጨባጭ ሀገራዊ ዓላማ የሌለው በመሆኑ ምክንያት የመዋጋት አቅሙ እጅጉን በጣም የተዳከመ ነው። ከዛ ባሻገር በምርኮ የሚያዙት፣ ከድተው የሚቀላቀሉን የሰራዊት አባላት የምናሳየው እንክብካቤ፣ የምናሳየው ወንድማዊ ፍቅር ከፊሎቹን የእኛን ታጋዮች በመቀላቀል ጭምር፣ በብሔር አማራ ያልሆኑትም ጭምር የኦሮሞ የደቡብ ተወላጆች አብረውን ከኛ ሰራዊት ጋር በእግረኛም በአመራርነትም እየታገሉ መሆኑን የሚያውቀው ሰራዊት ህይወቱንም ለማዳን ከዚህ ሀገር ከማጥፋት ፕሮጀክትም ራሱን ለማራቅ እንቅስቃሴ እያደረገበት ያለ ወቅት ነው። በአጠቃላይ አሁን ሰራዊቱ ያለበት ቁመና የሰራዊቱ መኮንኖችና ከፍተኛ አመራሮችና ጀነራሎቹ ይህንን ሰራዊት ባለበት ቁመና ልክ ማቆየት እንችላለን ወይስ አንችልም የሚለውን ተግባራዊ ምላሽ የሚፈልግ ጥያቄ የመመለስ ያለመመለስ ጉዳይ ላይ ነው የሚገኙት እንጂ ከዛ ባለፈ ካሁን ካደረጋቸው እንግዲህ እንደምታውቀው በሀገር ደረጃ አሉ የተባሉ ወታደራዊ ቁሳቁሶች አየር ኃይልን ጨምሮ፣ ድሮንን ጨምሮ፣ መድፎችን፣ ሮኬቶችን፣ የአጭር ርቀት የረጅም ርቀት ሮኬቶችን፣ ሁሉንም አይነት መሳሪያዎች ተጠቅመዋል ይህንን ህዝብ ለማጥፋት። በተለይ strategic ድሮኖችን በተደጋጋሚ በጣም በበርካታ ቦታዎች በመተኮስ ብዙ ንጹሐንን፣ ብዙ እናቶችን፣ ህጻናትን ሲጨፈጭፍ የቆየ አገዛዝ ነው። በእነኚህ ሁሉ አውዳሚና አጥፊ መሳሪያዎች ድል ማግኘት ያልቻለ የአብይ አህመድ ሰራዊት ከዚህ በኋላ አሁን ባለው ቁመና ድል ሊያደርግ የሚችልበት ሁኔታ የለም። እንዳነሳሁት ራሱን ማትረፍ ይችላል ወይስ አይችልም፣ ሙሉ በሙሉ ከመበታተን ይድናል ወይስ አይድንም የሚለውን ነው የሚለው ጥያቄ ላይ የደረሰ ሰራዊት ነው። እሱን እንግዲህ ምን ይሆናል የሚለውን ወደፊት የምናየው ነው የሚሆነው።
እንግዲህ አርበኛ አስረስ፣ በተቃራኒው የሀገሪቱ የጦር ኃይሎች ኤታ ማዦር ሹም ፊልድ ማርሻል ብርሃኑ ጁላ ምናልባትም ለስንተኛ ጊዜ እንደሆነ ቆጥረንም የምንጨርሰው አይመስለኝም። በተከታታይ ማይክ በጨበጡ ቁጥር የሚናገሯት አንድ ተደጋጋሚ ነገር አለ። ሰራዊታችን የተገነባው ለትልቅ ግዳጅ ነው። የሰፈር ውስጥ ኃይሎች፣ ትንንሽ ኃይሎች ጋር ለመጋጠም አይደለም። ሰራዊታችን ጦርነትን ከማድረግ ባሻገር አስቀድሞ ማስቀረትም የሚችል አቅም ገንብቷል። በተደጋጋሚ የመከላከያ ሰራዊቱን አቅም በመናገር ነው ንግግራቸውን የሚጀምሩት። ይሄ ለምን ተደጋገመ? እንግዲህ አሁን አማራ ክልል እያየነው ነው። በዚህ ደረጃ ነው ሰራዊቱ የሚገኘው። በኦሮሚያም ተመሳሳይ የኦሮሞ ነጻነት ሰራዊትን መግጠም የሚችልበት ብዙ ግንባሮች ላይ እየተሸነፈ እየተመታ ነው ያለው። ለምንድን ነው በተደጋጋሚ እንዲህ አይነት ነገር ከፊልድ ማርሻል ብርሃኑ ጁላ አንደበት የሚወጣው? የንግግር ማስጀመሪያ አድርገውታል። መከላከያ ሰራዊቱ ጠንካራ ነው የሚለውን።
የተለመደ ነው። ይህ ጦርነት ከጀመረበት ጊዜ ጀምሮ እንዲሁም ከዛ ቀደም ብሎ በነበረው በትግራይ ጦርነት ጊዜም ብርሃኑ ጁላ የሚናገራቸው ነገሮች እንደ ቁም ነገር ወስዶና እንደ አጀንዳ አድርጎ ለመነጋገር ትንሽ አስቸጋሪ ነው የሚሆነው።
እንደው ምንም ቦታ ሳንሰጠው እንዳናልፈው ይሄ ሰው የሀገሪቱ የ military ቁንጮ ላይ ያለ፣ ለዛውም የፊልድ ማርሻልነት ማዕረግ ሳይገባው የተከናነበ የጦሩ አዛዥ በመሆኑ ምክንያት ነው እንግዲህ አስተያየት መስጠት ያለብንም የሚያስፈልገውም። በአጠቃላይ ከሰሞኑ ንግግሩም ከአጠቃላይ ሁኔታው የምንረዳው ነገር እንዳነሳውልህ የሰራዊቱ ወታደራዊ ቁመና ሙሉ በሙሉ በጣም አስጊ ደረጃ ላይ በመሆኑ ምክንያት ያንን በሞራል መገንባት ይፈለጋል። ለህዝቡ confidence መስጠት ይፈለጋል። As if ልክ እንደ ጤናማና ለሀገር ብሔራዊ ጥቅምና ኩራት እንደቆመ ሰራዊት አድርጎ ማሳየት ይፈልጋል። ላለፉት 7 ዓመታት ይሄ በመከላከያ ሰራዊት ስም የተደራጀው ኃይል ለኢትዮጵያ ብሔራዊ ጥቅም አንዲትም ጥይት ተኩሶ አያውቅም። የትኛውም የኢትዮጵያ ጠላት ጋር ተዋግቶ አያውቅም። በሁሉም አቅጣጫ የኢትዮጵያ ድንበር territorial integrity፣ sovereignty ሲነካ፣ ግዛቷ ሲቆረስ፣ ሲወሰድ፣ ህዝቧ ላይ ኢትዮጵያ ህዝብ ላይ በደል ሲደርስ አንዳችም ነገር አድርጎ የማያውቅ ሰራዊት እንደሆነ ይታወቃል። አብይ አህመድ ስልጣን ላይ ከወጣበት ጊዜ ጀምሮ በአንድም እንኳን incident ለኢትዮጵያ ብሔራዊ ደህንነት ወይ ለኢትዮጵያ ብሔራዊ ጥቅም ሰራዊቱ ተዋግቶ አያውቅም። ከዛ ይልቅ የራሱን ህዝብ ለመጨፍጨፍ በኦሮሚያ፣ በአማራ፣ በትግራይ፣ በሌሎችም አካባቢዎች በርካታ አሰቃቂ ወንጀሎችን የፈጸመ የዘር አጥፊ አገዛዝ ጉዳይ አስፈጻሚ የሆነ ሰራዊት ነው። ራሱ ሰራዊቱ በዘር ማጥፋት ወንጀል ሊጠየቅ፣ ሊከሰስ፣ በፍትህ አደባባይ ሊቆም የሚገባው ሰራዊት ነው። በተለይ የሰራዊቱ ከፍተኛ መኮንኖች በቅርቡም ብርሃኑ ጁላ በሰጠው ሰሞኑን መነጋገሪያ በሆነው ንግግሩ እንግዲህ እንዳየው ከቃላት አጠቃቀሙ ጀምሮ እጅግ በጣም childish የሆነ፣ በጣም ኋላ ቀር የሆነ አነጋገር ነው። ፕሮቶኮልም እንኳን የሌለው፣ አንድ ወታደር ወይም አንድ ጀነራል መኮንን ሊናገሩ በማይገባ ቋንቋ ተራ ተራ ቃላትን ሲጠቀም ነበር። ምንን ያመላክታል ያልከኝ ነው። አንደኛው ከፍተኛ ፍርሃትን፣ ልመናም የሚመስል ነገር አለው። እንግዲህ ጠላቶች የሚላቸውን አካል ነው ተው እያለ ሲለምን የነበረው፣ እኛንም ሌላውንም አካል ከፍተኛ ፍርሃት እንዳለበት ያመላክታል። በአንድ በኩል አከርካሪ ሰብሬያለሁ ይላል፣ በአንድ በኩል ደግሞ ልመናና ምልጃ ያቀርባል። በአንድ በኩል ከዚህ በፊት ከባድ መሳሪያዎችን ተረክበናል ይላል ከትግራይ ኃይሎች። እንደገና መልሶ ደግሞ ታንክና የአየር መቃወሚያውን አምጡ ይላል። ሌላኛው ከዚህ አገላለጽ መረዳት የተቻለው ምንድን ነው? በአደባባይ የእምነት ቃል እየሰጠ መሆኑን፣ በህዝብ ላይ መከራ ይወርዳል፣ እልቂት ይደርሳል፣ አሁንም እልቂት ይቀጥላል እያለ ነው ሲያስፈራራና ሲዝት የነበረው። ይሄ በእርግጥም ሰራዊቱ የሽብር ተግባር የሚፈጽም ወይም ደግሞ በሽብር የራሱን ፖለቲካዊ ፍላጎት ማስፈጸም የሚችል የሚፈልግ ኃይል ጉዳይ ፈጻሚ መሆኑን በአደባባይ የመሰከረበት፣ የእምነት ቃል የሰጠበት ነው። ወንጀለኛ army መሆኑን በአደባባይ እየመሰከረ ነው ያለ። እልቂት ይወርዳል፣ መከራ ይደርሳል፣ ስቃይ ይደርሳል እያለ ነው። ያለፈውን ስቃይ፣ ያለፈውን መከራና በህዝብ ላይ የደረሰውን ሰቆቃ በግልጽ እየመሰከረ ነው። ወደፊትም ሊደርስ የሚችለውን እያመላከተ ነው። በሌላ በኩል ከብርሃኑ ጁላ ንግግር መረዳት የሚቻለው እነኚህ ሰዎች በትክክልም ደጋግመን እንደምንናገረው ሀገር ጠል፣ ሀገር አፍራሽ መሆናቸውን ነው። በኢትዮጵያ የመከላከያ ሰራዊት መኮንኖች ታሪክ የትኛውንም የፖለቲካ ቡድን፣ የትኛውንም ህዝብ ከሀገር ተገንጠሉ ብሎ የተናገረ የመጀመሪያው ኢታማጆር ሹም ነው እንግዲህ ብርሃኑ ጁላ የሚሆነው ማለት ነው። ራሱ ምርኮኛ የተደረገበት ውጊያ ጎብዬ ላይ ይመስለኛል የተማረከው ያኔ በኢህአዴግ ወይም ህወሓት ኃይል የሰለጠነው፣ እንግዲህ በተለምዶ የደርግ ሰራዊት የሚባለው የኢትዮጵያ መከላከያ ሰራዊት አባል ሆኖ በዛን ጊዜ 10 አለቃ የነበረ ግለሰብ ነው። የግለሰብ በዛ orientation ያደገ አይደለም ያለፈ በማይመስል ሁኔታ በርካታ ጀኔራሎችና መኮንኖች ኢትዮጵያ እንዳትገነጠል፣ እንዳትበታተን፣ የኢትዮጵያ ዳር ድንበር ተከብሮ እና ታፍሮ እንዲኖር ዋጋ በከፈሉ ከፍተኛ መኮንኖች ወንበር ላይ የተቀመጠው ብርሃኑ ጁላ ተገንጠሉ ብሎ በይፋ ሀገር እንዲበተን ጥሪ ያቀረበ ግለሰብ ነው። ከዚህ በፊት አዳነችን ጨምሮ ሌሎቹ እንደዚህ አይነት ንግግሮች ሲናገሩ ነበረ። እንግዲህ ብዙ ነገር ልንል እንችላለን። በአንድ በኩል ድንቁርናም የታከለበት፣ ዘመናት ምናልባትም ለ3000 ዘመናት የኢትዮጵያ አካል የሆነን ህዝብ እና አካባቢ በሱ ንግግር እንደሚገነጠል፣ በሱ ንግግር ሀገር እንደሚቀጥል አድርጎ ማሰብ ህዝብን መናቅ፣ ሀገርን መናቅ፣ እብሪትና ድንቁርና የተሞላበት ነው ብለህ መግለጽ ትችላለህ። ህዝቡ ምን እንደሚያስብ፣ ህዝቡ ስለ ራሱ ምን መወሰን እንዳለበት ይህንን እንኳን እድል የማይሰጥ፣ እሱ እንደፈለገ እንደሚያዝባቸው ወይ በዙሪያው እንዳሉ አጃቢዎቹ ወይ እንደሚያዘው የሰራዊት አካል አንድን ማህበረሰብ ዝቅ አድርጎ በማየት በዛ ደረጃ ፍረጃ ማስቀመጡ በእጅጉ የሚያሳዝንና ሀገሪቱ ምን ያክል አደጋ ውስጥ እንዳለች፣ ምን ያክል አጥፊ አገዛዝ እየተጫወተባት እንደሆነ የሚያመላክት አደገኛ ንግግር ነው። ይህ በቀላል ሊወሰድ የሚችል ንግግር ነው ብዬ አላስብም። በአጠቃላይ የአገዛዙ ወታደራዊ ቁመና በቅድም በጠቀስኩልህ ደረጃ በመሆኑ ምክንያት ከጭንቀት፣ ከፍርሃት፣ ከመረበሽ የተነሳ እንደነኛ አይነት የዛቻና የፉከራ ንግግሮች ይደረጋሉ። በእኛ በኩል ሀቅ ነው ተናግረን የምናውቀው። ተደጋጋሚ ግን ንግግሩ ላይ እንደሰማው አትደንፉ እያለ ሲፎክር ነበረ። ድንፋታውን ሲደነፋ የከረመው የአገዛዙ ካድሬና የአገዛዙ ሰራዊት ነው። ብዙ ማሳያዎችን ማመላከት ይቻላል። አንዴ ገዳም ውስጥ ናቸው፣ አንዴ ዋሻ ውስጥ ናቸው፣ አንዴ ሸለቆ ውስጥ ናቸው። አንዴ 10% ቀርቶናል፣ አንዴ እየለቃቀምን ነው፣ አንዴ ቀበቶ ጭምር እናስፈታለን ተብሎ የተፎከረበት ሰራዊት፣ የተፎከረበት ውጊያ ዛሬ ላይ በመከላከያ ሰራዊት ስም የተሰራጨው ይሄ አረመኔ ሰራዊት በየጥሻው እየተባረረ፣ በየጥሻው እንደ በግ እየተነዳ፣ እየተማረከ፣ የተሸከመውን ትጥቅና መሳሪያ ለወገን ኃይል እያስረከበ የሚፈረጥጥ army ነው የሆነው። ነባራዊ ሁኔታው ይሄ ሆኖ እያለ አትደንፉ በሚልበት የድንፋታ ፉከራ ብርሃኑ ጁላ ግን የሞራል የበላይነት ለመውሰድ እና ፕሮፓጋንዳ ብልጫ ለመውሰድ ከፍተኛ ጥረት አድርጓል። ቁም ነገሩ ግን ፕሮፓጋንዳው አይደለም። ሰዎቹ ምን ያክል ለኢትዮጵያ አደገኛ እንደሆኑና ሀገር ለመበተን ምን ያክል የሞራል ዝግጅት እንዳላቸው እና ምን ያክል እዛ ደረጃ ላይ እንደደረሱ መታሰብ አለበት። የኢትዮጵያ ሕዝብ፣ ይህን ሀገር እንደ ሀገር የሚፈልግ ሕዝብ ይህን ጉዳይ seriously ማየትና ራሱን ማዘጋጀት፣ እነኝህን ኃይሎች መታገል አለበት። ዋጋ የተከፈለበትን ሀገር ከነኚህ አውዳሚዎች እና አረመኔዎች እጅ መንጠቅ እና መረከብ ያስፈልጋል እላለሁ።
በጣም ነው የማመሰግነው አርበኛ አስረስ ማረ ዳምጤ፣ እንደ ሁል ጊዜ ሁሉ እየተገኘ ወቅታዊ የትግል ሁኔታውንና ሌሎች ጉዳዮች ላይ አስተያየትና መልእክት በማስተላለፍ ፈቃደኛ ሆነ በመገኘት በድጋሚ በአንከር ሚዲያ ታዳሚዎች ስም ከልብ አመሰግናለሁ። እግዜር ይስጥልኝ። መልካም ቀን።
አመሰግናለሁ።